ነጃት ምስኪን ድጋሚ አስባችሁታል? እስር ቤት ታስራ ያን ያክል ታስራለች። እንደገና ደግሞ መልሳ ኢትዮጵያ ገብታ መልሳ አሁን ደግሞ በየመን በባህር ድንበር ላይ ተያዘችም የሚል አክባር አለ። ግን እውነት ለመናገር በጣም አሳዝናኛለች። ይህንን የየመንን ባህር መንገድ የሚያውቅ ያውቀዋል። በጣም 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 እንኳን አይደለም ለሴት ልጅ ቀርቶ አይደለም ለወንድ ራሱ በጣም የሚያስጠላ ነው። በተለይ በተለይ እስከ ዛሬ ይሻላል። አሁን ላይ ደግሞ በጣም በጣም ይሄ ዘረኝነቱም አለ ምን በጣም የሚያስጠላ መንገድ ላይ ነውና አንዳንድ ጊዜ እውነት ሰው ሰውን ያጠፋል የሚባለው እውነት ነው የምር። እና አንዳንድ ጊዜ ሳያሳስታችኋል። ነጃት ሰው ነው ያሳሳታት እንደዚህ ያከሰራት። እና እምነት ለመናገር በጣም አሳዝናኛለች። ቲክቶክ ሰፈር ብዙ ታዝቤያለሁ ሀቂቃ ማለት ነው። እንዴ ቲክቶክ አሁን ላይ እንዴ ቲክቶክ መርዝ የሆነ app የለም አሁን ላይ የመጣብን በተለይ በተለይ ለእኛ ለኢትዮጵያውያኖች በቃ ሁሉ ነገር ዓለም ተጠቅሞ ሲያበቃ እንደገና እኛ ጋር ሲደርስ ሁሉ ነገር አዲስ ይመስለናል። በጣም የሚያስጠላ app፣ በጣም የሚያስጠላ ሰፈር ማለት ቲክቶክ ሰፈር ነው። ሀያትን እችን ነጃትን እንደዚህ ያደረጓት የኛው ልጆች ናቸው። እየተሳደቡ comment ስር እየሄዱ አንድ ሰው የማትወዱትን ሰው ወይንም ደግሞ አንድ ሰው የሆነ በቃ መጥፎ ላይ ነው ያላችሁትን ሰው ምን ብላችሁ ሄዳችሁ ትከታተሉታላችሁ? እነሱ ሆን ብለው ስራዬ ብለው ሄዶ ይከታተሏታል። የምትለውን ምን የምትለውን ተስር ተስሯ እየሄዱ ይሳደባሉ። ሰው ልጅ ደግሞ ሰው ነንና ስሜታዊ እንሆናለን። ነጃትም ስሜታዊ በመሆን ነው እንደዚህ የሆነችው ማለት ነው። እና በእርግጥ አሉ የሌላ እምነት ተከታይ ሁነው ግን በሙስሊም ስም account ይከፍቱና ዝም ብለው በየሄዱበት እንደዚህ ይሄን ምክንያት የሆነው ግን በንጽጽር እነዚህ ንጽጽር ላይ የሚሰሩ ልጆችም እነሱን ለማናደድ ወይንም እነሱን እንትን ለማለት tag ለማድረግ እያሉ በ account እንደዚህ fake account ይከፍቱና ይሳደባሉ። ያንን account ተጭናችሁ ስትገቡ ምንም ነገር የለም። እና ደግሞ የኛዎቹ አሉ እንደዚህ comment ኣቸውን ጫን ብላችሁ ስትገቡ ቤታችሁ ስትገቡ ሀዲስ ይለቃሉ፣ ቁርአን ይለቃሉ። በቃ ግን የሚጽፉት ጽሁፍ መርዝ ነው። እንዴ የሰው ልጅ እኮ አንድን ሰው ለመመለስ የእኛንም ነገ መጨረሻችን አላህ ነው የሚያውቀው። ወላሂ መጨረሻችን አሁን የኔ መጨረሻዬን አላውቅም። እናንተም ነገ ጧት እንደዚህ ስትሳደቡ ሰው እንደዚህ ወንጀሎች ስታስገቡ የማይፈልጉት አላማ ውስጥ ስታስገቡ ነገ ጧት እናንተ ደግሞ ምን መጨረሻችሁ ምን እንደሆነ አታውቁም። የሰው ልጅ ደግሞ በስድብ አይደለም፣ ከቻላችሁ መምከር፣ ካልቻላችሁ ደግሞ ያንን ሰው በቃ አለ አይደል ሌላ የተሳሳተ ውስጥ ሳይገባ መተው። እና እስኪ ነጃት አሁን ሰው 10 አመት ተቀምጦ ምንም ሳይኖረው ዜሮ መግባት፣ ከዛም ደግሞ ተመልሶ በዚህ ሰዓት አሁን በባህር መምጣት ማለት በባህር መንገድ እንግዲህ ብዙዎቻችሁ የምታውቁት ታውቁታላችሁ። እንኳን አይደለም ለሴት ልጅ እውነት ለመናገር ለወንድ ራሱ ይዘገንናል ማለት ነውና ይሄውም ሆኖ ደግሞ አሁን ላይ ታይዛለች የሚል እንትን አለ። እንደምታዩት ድንበር ላይ ናት ያቺ ሀያት ያቺ ነጃት አትመስልም ቡስቅልቅል ብላ። አላህ ለሁላችንም ልብ ይስጠን እውነት ለመናገር።
ወደ ኳሱ ዓለም ስንመለስ ደግሞ ከሰሞኑ መሳቂያ መሳላቂያ እየሆኑ የምትገኙት የባርሴሎና ደጋፊዎች ወላሂ እንዴት እንደሚያስቆኝ በአላህ። እና ከሰሞኑ የአውሮፓ ዩሮን አሸናፊ የሆነው ታዳጊ ጀግና ለማስፈረም በቲክቶክ ይፋዊ account በመክፈት ገንዘብ ማሰባሰብ ላይ ይገኛሉ ማለት ነው። እና ይሄንን የኛው ፋና ሳይቀር ሮይተር ሳይቀር እየዘገቡት ይገኛሉ ማለት ነው። እና ከሰሞኑ ሁላችሁም የምታውቁት ከሆነ በሪያል ማድሪድ ስፔን በሚገኘው ሪያል ማድሪድ ኪሊያን ምባፔን ካስፈረመ በኋላ መጣ ገና መጣ ሲባል ባርሴሎናዎች እኔ እንጃ የሚያደርጉት የሚሰሩት ቅጡ ጠፍቷቸዋል። እና ከሰሞኑ ደግሞ እንደሚታወቀው ባርሴሎናና ሪያል ማድሪድ በጣም ተፎካካሪ ክለብ ናቸውና ከሰሞኑ ሪያል ማድሪድ ምባፔ ካስፈረመ በኋላ እነሱም ደግሞ ይህን ወጣት ለማስፈረም ብዙ ጥረት እያደረጉ ነው ማለት ነው። ግን ክለቡ ይሄ ወጣት እንደዚህ ሌላ መግዛት ወይንም ደግሞ ከውጭ እንደዚህ ታዋቂ የሆኑ ተጫዋቾችን የመግዛት አቅም የለውም ማለት ነው። እና በገንዘብ እጦት ምክንያት ያኔ ሌላ መግዛት አይችሉም ማለት ነው። እና ግን ደጋፊዎቹ ደግሞ የሄዱበት እኔ እንጃ የሆነ አይደል ይሄንን ልጅ ወጣት ለማስፈረም የሄዱበት መንገድ በጣም ረጅም ነው እና ቲክቶክ account ከፍተው ገንዘብ ማሰባሰብ ጀምረዋል ማለት ነው። ይህ ወደ ዝውውር ቢደረግለት ቢያንስ በጣም ብዙ ብር ነው። ወደ 70 ሚሊዮን ዩሮ ወይም 76 ነጥብ ሚሊዮን ዩሮ ዝውውር ማለት ነው። እነዛ መሸጥ ከፈለጉ ልጁ ያለው አሁን የሚጫወተው ለሌላ ክለብ ነው። ወላኪን ማዛወር ከፈለጉ በጣም ብዙ ገንዘብ ነው የሚጠየቀው ማለት ነው። ራሱ እስኪ ፋና ራሱ የዘገበው አለ፣ እሱን የማነብላቸው ይሆናል ማለት ነው። እኔ ግን በጣም አስቀውኛል ሀቂቃ ማለት ነው። እና በጣም የሆነ በቃ ለሪያል ማድሪድ ያላቸው ጥላቻ በጣም ከፍተኛ ነው ደጋፊዎቹ ማለት ነው። ፋናም እንደዚሁ ዘግቦታል። የባርሴሎና ደጋፊዎች ኒኮ ዊሊያምስ ለማስፈረም በክለቡ ይፋዊ ቲክቶክ account ገንዘብ ማሰባሰብ መጀመራቸውን ተገለጸ። አትላንቲክ ቢልባኦ እግር ኳስ ክለብ ንብረት የሆነው የ22 ዓመቱ ኒኮ ዊሊያምስ የአውሮፓ ዋንጫ አሸናፊ በሆነው የስፔን ብሔራዊ ቡድን ስኬታማ ጊዜ ማሳለፉ የሚታወስ ነው። በዚህም ወጣቱ የመስመር አጥቂ ኒኮ ዊሊያምስ የእንግሊዙን ቸልሲን ጨምሮ ባርሴሎናና በርካታ የአውሮፓ ክለቦች ዝውውር እይታ ውስጥ ገብቷል። ሮይተርስ በዛሬው ዕለት እንዳስነበበው ከሆነ ሮይተርስ በዛሬው ዕለት እንዳስነበበው በገንዘብ ቀውስ የሚገኘው የባርሴሎና ደጋፊዎች ኒኮ ዊሊያምስ ለማስፈረም በክለቡ ይፋዊ ቲክቶክ account ገንዘብ ማሰባሰብ ጀምረዋል። የካታላኑ ክለብ ደጋፊዎች ኒኮ ዊሊያምስ ልክ እንደ አውሮፓ ዋንጫ ሁሉ በባርሴሎና ቤት ከወጣቱ የፊት መስመር አጥቂ ላሚን ያማል ጋር እንዲጣመርላቸው እንደሚፈልጉ ገልጸዋል። ኒኮ ዊሊያምስ እና ላሚን ያማል በአውሮፓ ሻምፒዮን የስፔን ብሔራዊ ቡድን ደምቀው መታየት የቻሉ ሲሆን ከጨዋታ ውጭ ማህበራዊ ሕይወታቸው የጠበቀ ጓደኝነት እንዳላቸው አሳይተዋል ይላል ማለት ነው። ይህን የዘገበው የኛው ፋና ነው እና ከሰሞኑ
እና የባርሳ ደጋፊዎች መልካም የመቃጠል ጊዜ የሆነላቸው። የምር አትቃጠሉ፣ አትናደዱ፣ ያጋጥማል። በቃ እናንተ መቼም ብትሮጡ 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 ማድሪድን አታክሉም፣ ጫፉም አትደርሱ። ስለዚህ።